تزال سناء تروي حديثا مريقا وضياء.
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። የተከበራችሁ ፕሮግራም ተከታታዮች እንዴት ናችሁ? እንደምታስተውሉት ሰሞኑን በተለይ አዳዲስ ወይም ወጣት ወላጅ እናትና አባቶች ተማሪ ልጆቻችሁን ወደ ትምህርት ቤት ስለማስገባት የተመካከራችሁ እየተነጋገራችሁ እንዳለ እገምታለሁ። በተለይም የመጀመሪያ ልጃችሁን ትምህርት ቤት ለምታስገቡ ወላጆች ግን ትንሽ የምንላቸው አንዳንድ ማስታወሻዎች ወይም ቅድመ ዝግጅት የሚረዷችሁ ሀሳቦችን ለማንሳት ተገኘውኝ ከፊት ለፊታችሁ። በተለይ ለእናቶች መልእክቱ የበለጠ ያው ብዙ ጊዜ በተለይ የመጀመሪያ እናትን የመጀመሪያ ልጅን ወደ ትምህርት ቤት መውሰድ፣ ከዛ ጋር የተያያዙ assignment ኦችን መስራት የእናቶች assignment በመሆኑ ፕሮግራሙ በልዩነት እነሱን ያስተናግዳል ብዬ አስባለሁ። Point ኦችን ወይም ነጥቦችን ቶሎ ቶሎ ለማቅረብና እናንተ እንዲረዳችሁ ለማድረግ በጣም አጭር ብዙ ማብራሪያ የሌለው እንዲሆን ጥረት አድርጌያለሁ። የመጀመሪያው ማወቅ ያለብን እንደ ስነ ልቦና አዲስ environment ን መልመድ ለትልቅም ሰው ሆነ ለትንሽ ወይም ለህፃናት ከባድ መሆኑን መረዳት ያስፈልጋል። ስለዚህ ልጆቻችሁን አዲሱ የማያውቁት ግቢ ውስጥ ወስዳችሁ ከማያውቋቸው ሰዎች ጋር ስትጨምሩ እናንተም ውስጥ በተለይ እናቶች ማለት ነው የሚፈጠር feeling አለ። ልጆቹም ጋር የሚፈጠር እንግድነት፣ ባይተዋርነት ወይም ጭንቀትም አለው ነገሩ። ያ የሚወልዳቸው ሌሎች reaction ኖች አሉ እንደ ለቅሶ የመሳሰሉት ማለት ነው። ስለዚህ ይሄንን ትንሽ ተኽፊፍ ለማድረግ ለመቀነስ ከራስሽ ላይ ይሄንን ጭንቀትና ግብግብ ማለት ነው ከልጅሽም ከአንቺም ላይ ለመቀነስ የተወሰኑ assignment ኦችን ብትሰሪ ይቀንስልሻል። በትክክልም ተሞክሮ ያላቸው point ኦች ስለሆኑ ማለት ነው። የመጀመሪያው assignment የልጅሽን ትምህርት ቤት ቀድመሽ ሄደሽ ጎብኙ። ልጅሽ የሚማርበትን ክፍል እዩ፣ የሚማርባቸውን አካባቢዎች እወቂው። ለልጅሽ የደህንነት issue ዎች ጥያቄ እንዳልሆኑ እርግጠኛ ሁኚና እዛ ላይ ያለሽን ፍርሃት ይቀንስልሻል በእርግጠኛነት። አሁን አንቺም 3 ዓመት ወይም 4 ዓመት አካባቢ ካቅፍሽ ያላወጣሽው ልጅ ወስደሽ የምታኖሪበት compound የሚያሳስብሽ ነገር ስለሆነ ድንገት ሰዎች ስላሉሽ ሳይሆን ወይም ደግሞ እዛ ትምህርት ቤት ስለተወራለት ሳይሆን ቀጥታ ሂጂና ያ ትምህርት ቤት ከልጅሽ ደህንነትና ሰላም አንጻር ምን አይነት እንክብካቤ ያደርግልኛል እሱን ብትመለከቺ ጥሩ ነው። ቀጥሎ ያለው የመማሪያ ትምህርት ቤቱን ከመጣሽ በኋላ የመማሪያ ክፍሉን ግቢና ጎብኙ፣ ከአስተማሪው ጋርም ተዋወቂ። ይሄ ትምህርት ከመጀመሩ በፊት ነው፣ ልብ በሉ። አንቺም ከአስተማሪው ጋር ተዋወቂ፣ ከዛ ልጅሽንም ከመምህሩ ወይም ደግሞ ከሌሎችም ካሉት ከሞግዚቶቹ ጋር ብታስተዋውቂው ቀለል እያለው አዲስ የሚያውቃቸውን የሚያምናቸውን ሰዎች እያገኘ ይመጣል ማለት ነው። አንቺ ደግሞ በተጨማሪ ከትምህርት ቤቱ ኃላፊዎችና ሌሎች ስራውን ከሚያግዙት ለምሳሌ ከዘበኞች ሊሆን ይችላል፣ ልጁን ምሳ፣ እራት ወይም እንደዚህ የሚንከባከቡ ሰዎች ካሉ ከነሱ ጋር ሊሆን ይችላል። አስተዋውቂው፣ ተዋወቂ፣ በደንብ መረጃዎች እንዲኖሩሽ ይረዳሻል። ሌላ የተለመዱ የክፍል ውስጥ activity ዎችን ለልጅሽ ቀድመሽ ቤት ውስጥ ማለማመድ ትችያለሽ። ለምሳሌ እርሳስ ወይም ደግሞ የሆነ ቀለም ነገር ይዞ ማቅለም ሊሆን ይችላል። Story telling ወይም ደግሞ የተረት ተረት አውራልኝ ሊሆን ይችላል። መዝሙር ሊሆን ይችላል። መዘመር አብራችሁ ወጥቶ እናንተ ቁጭ ብላችሁ ቤተሰቡ ቁጭ ብሎ እሱ እዛ ጋር ቆሞ መዝሙር ሊዘምር ይችላል። ተረት ተረት ሊነግራችሁ ይችላል። የሚያውቃትን 3 sentence፣ 4፣ 5 መስመር ሊሆን ይችላል። እነዚህ ልታደርጊ ትችላለሽ። ከዛ የልጁን ወደ ቤት መመለሻና ጧትም ወደ መግቢያ ሰዓቱን አውቀሽ ልትነግሪው ማለት ነው ግዴታ አለብሽ። ይህንን ስታደርጊለት ልጁ የሆነ የታወቀ ፕሮግራም የሆነ ነገር ውስጥ እየገባ መሆኑን ይረዳና ጭንቀቱ ይቀልለታል ማለት ነው። የማላቀው ሀገር ነው የሚሆንበት። የሚያውቀው ያቺ ትንሿ አጥሯን ወይም ግቢያችሁን ብቻ የሚያውቀው የነበረ ልጅ አሁን ሌላ ቦታ ሄዶ ምናልባትም ግማሽ ቀን 9 ሰዓት ድረስ ምናምን ሊቆይ ስለሆነ ያንን ፍርሃት የሚያቃልሉ መረጃዎች ይፈልጋልና ያንን ብታደርጊለት ጥሩ ነው። ሌላ መጀመሪያ አካባቢ ትምህርት ሲጀመር አካባቢ ያሉ ፕሮግራሞች አሉ። ለምሳሌ ብዙ ትምህርት ቤቶች ላይ የ line up ፕሮግራም አላቸው። አንዳንድ ትምህርት ቤቶች ሌላም ለምሳሌ የሚስዮን ወይም የሃይማኖት ተቋማት የሆኑ ትምህርት ቤቶች የጸሎት ስነ ስርዓት አላቸው። ሂጂና እወቂው እሱን ፕሮግራም፣ ከዛ እሱን ከአንቺ ይስማው። አንቺ ስትነግሪው okay ቀድሞ የተካበተ ልምድና እውቀት አላት ማለት ነው እናቴ እኔ ስለሚሄድበት ቦታ በደንብ የምታውቀውና የምትረዳው ቦታ እዚህ እኔ ሰላም የሆንኩበት ወረዳ ላይ ነው የምትተወኝ ማለት ነው የሚል መንፈስ ለልጅሽ ታሳድሪያለሽ ማለት ነው። ከዚያ ዩኒፎርምና ቦርሳውን ቀድመሽ አሰናጂ። ከዛ ዩኒፎርም በተለይ ዩኒፎርሙ ከተገዛለት ይልበሰው ቤት ውስጥ ጫማውን፣ የትምህርት ቤቱ ጫማ፣ ቦርሳውን እንዲለብሰው የማድረግ assignment ቀድመሽ ብትሰሪ ልጁ እዛ አካባቢ ከመሄዱ በፊት ትንሽ የዛን environment፣ የትምህርት ቤቱን environment ወደ ቤት አምጥቶ imaginate ማድረግ ይችላል። ወይም ደግሞ picturize ወይም ስዕሉ እንዲኖረው ማለት ነው። የትምህርት ቤት ዓለም ምን ይመስላል የሚለው ነገር ቦርሳ መያዝ አለ፣ ዩኒፎርም መልበስ አለ፣ ለትምህርት ቤት የተደበደበ ጫማ መልበስ አለ። ከዛ ቦርሳ ውስጥ የሚያዙ ነገሮች አሉ። Maybe ምሳቃዎች አሉ። ምሳቃ ቤት ውስጥ እያለ ምሳቃ የለም፣ አብረን በምንበላበት ነገር ነው የሚበላው አይደል? እነዛ ነገሮች ሲያይ okay ከሆነ step ወደ ሆነ step እየተሸጋገርኩ ነው የሚለው መልእክት መተላለፍ በደንብ ጀምሯልና ያም ያግዝሻል መጀመሪያ አካባቢ ለሚፈጠሩ mess ኦች ማለት ነው። ከዚያ ቀጥሎ በጣም ፈተና የሚሆንብሽ ነገር የሚመስለኝ ኡሚ፣ ልጅሽ የመጀመሪያ ቀን ትምህርት ቤት ይዘሽ ስትመጪው አንቺም እሱም ዘንድ የሚፈጠር አደገኛ ነገር አለ። አንቺ ዘንድ ልጅሽን እስከ ዛሬ ድረስ ከእቅፍሽ አውጥተሽ አታቂም። ሰው ቤትም ስትሄጂ ይዘሽው ነበር የምትሄጂ ይሆናል። መጫወቻ ቦታ አብረሽው ነበር የምትሄጂ ይሆናል። እንደዚህ ረጅም ሰዓት ልጅሽን ተለያይተሽ አታቂም። ወይም በጣም የምታምኛቸው እናትሽ ወይም አክስቶቹ ዘንድ ነው ትተሽው የምትሄጂ የነበረው። አሁን የማያውቃቸው ሰዎች ዘንድ ትተሽው ልትሄጂ ስትነሺ ውስጥሽ guilt conscious ወይም የጥፋተኝነት ስሜት አለ። ሁለተኛ እሱም ደግሞ የባይተዋርነትና የጭንቀት ተተውኩኝ፣ የሆነ የማይታመንን የማይታወቅ ሰፈር ላይ ተጣልኩኝ የሚል መንፈሱ ይገነፍልና ወደ ለቅሶነት ይቀየራል። ለቅሶ በጣም ሊረብሽ የሚችል የህፃን ለቅሶ ሁሉም የወለደ ሰው ያውቀዋል ምን ያህል እንደሚረብሽ። በጣም ያለቅስ ይችላል። መላቀቅ በጣም እስኪከብድ ድረስ ማለት ነው። ይሄ ለቅሶ የመጀመሪያው ኡኽቲ መረዳት ያለብሽ ነገር ይመስለኝ common ነገር ነው። Almost ሁሉም ልጆች በትምህርት ቤት ታሪካችን ውስጥ ረጅም ዓመት ሰርተናል። ሳያለቅስ ትምህርት ቤት የገባ ልጅ በጣም rare case ነው። ቀድሞ ወይም የሆነ መድረሳ፣ የሰፈር ውስጥ ትምህርት ቤት ምናምን የተላኩና የተወሰነ experience ያዳበሩ ልጆች ሲቀር አብዛኞቹ ልጆች አልቅሰው ወላጆቻቸውን አሸብረዋል፣ አስጨንቀዋል። ስለዚህ ልጅሽ ከማልቀሱ በፊት ሲያለቅስ ወካአነው ትልቅ አደጋ እንደወደቀበት ነገር feel እንዳታደርጊ፣ something normal ነገር መሆኑን እንድትረጂ ለማስታወስ ነው። ይሄንን ደግሞ ከሚረዱሽ፣ ልጅሽ ሳያለቅስ ትምህርት ቤቱን እንዲለምድ ከሚረዱሽ ነጥቦች የመጀመሪያውና ትልቁ ምን ይመስልሻል? ከአንቺም ከልጅሽም ላይ ትልቅ ፍርሃት የሚቀንሰው ነገር የአንቺ መረጋጋት ነው። አንቺ የተረበሽ፣ ቅድም እንዳልኩት የጥፋተኝነት ስሜት የተሰማሽ መሆኑን ካወቀና sense ካደረገ ልጅሽ ከአንቺ የበለጠ ይረበሻል፣ አያለቅስም፣ አያባራም አለቅሶ። በቃ የሆነ የፍርሃት ወይም የአደጋ ቀጠና ውስጥ ትተሽው እንደሄድሽ ነገር በመሰማት continuously ያለቅሳል። ያ አንቺንም ይረብሻል፣ እሱንም ይረብሸውና ቦታውን ወይም አካባቢውን በቀላሉ እንዳይለምደው ያደርግብሻል። ይሄንን ብትጠነቀቂ ጥሩ ነው። እንዴት ትቼው እሄዳለሁ የሚል በቃ እስከ ዛሬ ድረስ የሚለው ስሜት ውስጥሽን እንደሚንጠው አውቃለሁ። ራስሽን ካልተቆጣጠርሽ ልጅሽ ረጅም ጊዜ ይፈጅብሻል። በአብዛኛው በተሞክሮም ያየነው ከአንድ ሳምንት እስከ 2 ሳምንት አይዘልም ማልቀሱ ማለት ነው። ለሚቆም ነገር እዛ ሆነሽ ለቅሶን ባትመለከቺ ይመረጣል። ልጅሽን አምጥተሽ ለትምህርት ቤት ወይም ለአስተማሪዎች ወይም ለሞግዚቶቹ ካስረከብሽ በኋላ በፍጥነት ሂጂ። ስትሄጂ ሰላም ብለሽ ሂጂ። ደህና ዋል በዚህ ሰዓት ወይም ደግሞ ቻው በዚህ ሰዓት እመለስልሃለሁ፣ መጥቼ ወስድሃለሁ የሚለውን መልእክት ግን አስምረሽ ለሱ ንገሪውና ቢያለቅስም አልላቀቅሽም ብሎ ቢያስቸግርም ሚሶቹ ጋር ሄዶ እንደገና ሆድ ሲብሰው ሲባባ ብታይም ቶሎ ውልቅ ብለሽ ከግቢው መሄድ እንዳለብሽ ያስረዳሉ አሁን ያሉ ተሞክሮችም ጥናቶችም በሙሉ ማለት ነው። ስትለዩ ሰላምታ መስጠትና እንደምትመጪ መንገርን አትርሺ። ተመልሰሽ እንደምትመጪ so that የተወሰነ ጊዜ ነው በዚህ frustration ውስጥ ወይም በዚህ ፍርሃት ውስጥ ምቆየው የሚለው መንፈስ እንኳን ልጅሽን ሳያለቅስ እንዲቀጥል ሊያደርገው ይችላል። ሌላኛው የሚረዳሽ ነገር ምንድነው? የሌሎች ህፃናትን እሱ class የገቡ ህፃናትን ስም ዝርዝር ሁለትም ሶስትም ልጆች ቢሆን ብትቺ ጥሩ ነው፣ ብታሐፍዢ ማለት ነው። ስማቸውን እገሌ እንዴት ዋለ እያልሽ ማታ ለማውራት ያመችሻል። So that okay በጣም የምታውቀውና dependable ወይም ደግሞ ታማኝ የሆነ environment ውስጥ ነው ማለት ነው እናቴ የተወችኝ የሚለውን መንፈስ develop ያደርግለታል። እነዚህ ቀላል የሚመስሉ ሀሳቦች። የሌሎች ህፃናትን ስም መያዝ እንዳለብሽ አስምሬ የነገርኩሽ ነው። ምክንያቱም እነዛ ህፃናት ስም ዝርዝራቸው ታውቆ ቤት ውስጥ የወሬ አጀንዳ መሆናቸው okay አንቺ በጣም የምታውቂውና የታመነ environment ውስጥ ነው እኔ የሄድኩት የሚልን መንፈስ ይፈጥርልሻል። በመጨረሻም ስለ ቀኑ ውሎ ማታ ላይ በደንብ discuss ማድረግ ያስፈልጋል። ዘመራችሁ ወይ፣ ስፖርት ሰራችሁ ወይ፣ ምሳህን እንዴት በላህ፣ إلى آخره የሚሉ ነገሮች ስለ መተኛ ክፍላቸው ሊሆን ይችላል፣ ስለ ወንበሩ ሊሆን ይችላል፣ ከማን ጎን እንደተቀመጠ የመሳሰሉት ቀላል ወሬዎችን አውሪውና ጨርሺ የዕለቱን ውሎ። በመጨረሻም አንድ ነጥብ ብቻ የሚቀረው ይህንን የለቅሶ ጉዳይ ለማስቆም ከፈለግሽ ኡሚ አንድ calendar ነገር ስሪና ለጥፊ ቤትሽ ውስጥ፣ በጣም ካስቸገረሽና ሆደ ባሻ ነገር ከሆነብሽ ማለት ነው ልጅሽ። እዚህ ማታ ማታ ያላለቀሰ ቀን tick የምታደርጊበት ለምሳሌ ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ ይባላል። ሳምንቱን ሙሉ ካላለቀሰና ፈገግታ የተሞላበት ፊት ካገኘሽ ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ ድረስ ከዘለቀልሽ ትልቅ ሽልማት እንደሚጠብቀው እያጓጓሽው ማታ ማታ እሱን discuss እያደረግሽው ካደርሽ ልጅሽ ነገ ላለማልቀስ በመታገል ይውላል። በዚህ ሁኔታ ከለቅሶ free የሆነ ወይም ከለቅሶ ነፃ የሆነ የመለማመጃውን ሳምንት ያሳልፋል።
በመጨረሻም ልጅሽን የለቅሶ ሁኔታ ለመቆጣጠር ወይም ደግሞ ለማብረድ የሚያመችሽ number one ወይም ጥሩ ብዬ ማስበው ስትራቴጂ ምንድነው? Calendar አኑሪ ቤትሽ ላይ፣ ስቀይ የሆነ ሰኞ፣ ማክሰኞ፣ ሮብ ከአርብ ድረስ ያለው። ከዛ ሰኞ ዕለት ሳያለቅስ መጥቷል፣ የሆነ ነገር አለችው። ማክሰኞ ዕለት ሳያለቅስ መጥቷል። Finally አምስቱንም ቀን ካላለቀሰና የሆነ ፈገግታ የተሞላበት ወይም ደግሞ ደስተኛ ውሎ ያሳለፈ መሆኑን ካረጋገጥሽ እንዲህ አይነት ቆንጆ የምትሆን አጓጊ የምትሆን ሽልማት ለልጅሽ ለማበርከት ጥረት አድርጊ። ለዛሬው በዚሁ ላቁም። ወሰለላሁ ዐላ ሰይዲና ሙሐመድ ወአሊሂ ወሰሕቢሂ ወሰለም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
أشرقت شمس المودة في سمانا، واستنار الجو من بعد الغيوم.
ተመልሰን መጥተናል። የተወደዳችሁና የተከበራችሁ ተመልካቾቻችን፣ እየተከታተላችሁ ያላችሁት መወዳ መረጃና መዝናኛ ፕሮግራማችንን ነው። ሳምንታዊ ፕሮግራም ነው። ሚንበር መልቲ ሚዲያ ፕሮዳክሽን እየከሸነ በአፍሪካ ቲቪ የሚያቀርበው ይሆናል። ሳምንታዊ ፕሮግራም ነው። በየሳምንቱ እንገናኛለን። መረጃዎችን፣ መዝናኛ ፕሮግራሞቻችን ይከታተላሉ። እንግዲህ ተከታትለን የመጣ ነው ደግሞ ከአባ መላ ቀጥሎ ጥሞናን ነበር።
ጥሞና ተመልካቾች እንዳስተዋላችሁት ወቅታዊ የሆኑና በቀላሉ ቸል የምንላቸው ግን ትኩረት ልንሰጣቸው ይገቡ የነበሩ ነገሮችን የምናነሳበት ነው። ኡስታዝ አብዱልገፋር ሸሪፍ እንግዲህ ጠቃሚ በተለይ ደግሞ አሁን የልጆች ወደ ትምህርት መሰማሪያ ሰዓት ነውና ይህን አስመልክቶ ጠቃሚ መረጃ አቀብሎናል። በእርግጥ ትንሽ ጊዜው ቀደም ቢል የተሻለ ነበር። በቴክኒክ ችግር ምክንያት ወደ ኋላ ዘግየት እንዲል ሆኗል። አሁንም ግን ጊዜው ነው፣ ብዙ አይደለም። በርካታ ወላጆች አሁን እያስገቡ የሚገኙበት ነው። ምናልባት በሚቀጥሉ ዓመት የሚያስገባውም ሊጠቀምበት ይችላል።
አሁንም ቢሆን ከአንድ ሳምንት 2 ሳምንት ቢሆን ነው ልጆቻችንን ከላክን still ጠቃሚ ነው። አሁንም ቢሆን የሚረዱንን መረጃዎችን ነው ኡስታዝ ያቀበለን። ጥሞና እንግዲህ መሰል ባለሙያዎችን በየዘርፉ እየጋበዘ ጠቃሚ መረጃዎችን ወደ ተመልካቾች የሚያደርስ ይሆናል። በተለያዩ የህይወት መስክ ላይ የሚያጋጥሙን ችግሮች መፍትሄ የሚሰጡንን ሀሳቦች ያነሳል። በባለሙያዎች ደግሞ የጥቆማ ሀሳቦችን የሚያሻግር ይሆናል።
በጣም መልካም። ክቡራትና ክቡራን ተመልካቾቻችን፣ መወዳ መረጃና መዝናኛ ከእናንተ ጋር እንዲህ ባለ ሁኔታ እየዘለቀች ትገኛለች። በፕሮግራማችን ላይ ያላችሁን ሀሳብና አስተያየት እንግዲህ እንድታደርሱን ከወዲሁ ግብዣችን ነው የሚሆነው። በዚህ ፕሮግራም ላይ በተለያዩ የመወዳ የመረጃና መዝናኛ ፕሮግራሞች ላይ መሳተፍ እንፈልጋለን የምትሉ ካላችሁ ደግሞ በአስተያየት መቀበያ አድራሻዎቻችን አድርሳችሁን መገናኘት እንችላለን ማለት ነው። ይህ ፕሮግራም እንዲህ በተቃና መልኩ እንዲሳካ አጋር የነበሩ ተቋማት አሉ። እነሱን ሳናመሰግን አናልፍም። ነጃሺ የጥርስ ሕክምና ክሊኒክና ዩርሰን ቤቢ ዳይፐር ከኛ ጋር በአጋርነት አብረዋሉ። በነገራችን ላይ የዚህ ፕሮግራም የክብር ስፖንሰር ሆናችሁ መሳተፍ የምትፈልጉ ካላችሁ ግብዣችን የግድ ነው።
ሳምንታዊ ፕሮግራማችንን ስፖንሰር ማድረግ የምትፈልጉ የተለያዩ ድርጅቶችም ተቋማትም ፋብሪካዎችም ሁሉም ሊሆን ይችላል። በራችን ክፍት ነው። መታችሁ ልታናግሩን ትችላላችሁ። እንግዲህ ይህንንም ፕሮግራም ስፖንሰር ያደረጉልን ነጃሺና ዩርሰን ቤቢ ዳይፐር እጅግ አድርገን ነው የምናመሰግነው። ነጃሺን የጥርስ ሕክምና እንግዲህ በሁለት ቅርንጫፎች አገልግሎት ይሰጣል። በስፔሻሊስቶች ነው አገልግሎት የሚሰጠው፣ ለህፃናት፣ ለአዋቂዎች፣ እንግዲህ ሴት ወንድ ለሁሉም አገልግሎት ይሰጣል። ኑልን፣ በራችን ክፍት ነው ይላሉ።
መልካም። ዩርሰን ቤቢ ዳይፐር ደግሞ እንደዚሁ ለህፃናት ምቾት በሚጨነቁ ባለሙያዎች የተፈበረከውን ይህንን baby diaper ለልጆቹ ይጋብዟቸው ወይም ደግሞ ለልጆቹ ያቅርቡላቸው እያለ ነው የሚገኘው። እንግዲህ ዩርሰን ቤቢ ዳይፐር ለልጆች ምቾት፣ ቤተሰብን እረፍት የሚሰጥ እንደሆነ እየተናገሩ ነው። እጅግ አድርገን ከልብ እናመሰግናለን። ምርቶቻችንን በተለያዩ መደብሮችና ሱፐርማርኬቶች ታገኙታላችሁ እያሉ ነው የሚገኙት። በተለይ በክፍለ ሀገርም በከተማዎችም እንደዚሁ ያገኟቸዋል ማለት ነው። ሁሉንም ከልብ እናመሰግናለን። ክቡራትና ክቡራን ተመልካቾቻችን ፕሮግራማችንን እንግዲህ ልናጠናቅቅ የቀረን ስንብት ነው የሚሆነው። ኢንሻአላህ እኛ እንሰናበታለን። ቀሪ ፕሮግራሞችን ተከታትላችሁ ደግሞ ከአፍሪካ ቲቪ የሚተላለፉ ሌሎች ፕሮግራሞችን ትከታተሉልናላችሁ ኢንሻአላህ። ይህ ፕሮግራም በተቃና መልኩ ከኛ ጋር ወደ እናንተ እንዲደርስ ያደረጉ አካላትን አመስግነናል። በነገራችን ላይ ያለነው ኡማ ሆቴል ነው። ኡማ ሆቴል ይታወቃል። በተለይ ደግሞ ለሰርግ፣ ለተለያዩ ስብሰባዎችና እንደዚሁም ለዝግጅቶች የተሟላ አገልግሎት ያቀርባል። እንግዲህ ኡማ ሆቴልን ከልብ እናመሰግናለን። ለመሰል ስራዎች የምትፈልጉ ካላችሁ መታችሁ ጦር ኃይሎች አካባቢ ነው የሚገኘው አድራሻው ማግኘት ትችላላችሁ ማለት ነው። አብዱ ዲኮር ደግሞ እንደዚሁ ለተለያዩ ለሰርግ፣ ለግብዣዎችና ለተለያዩ ዝግጅቶች decor ወይም መድረኮችን ያዘጋጃል። እሱንም እንደዚሁ ከሊፋ ህንፃ ሰባተኛ ፎቅ አድራሻው ነው። እዛ መታችሁ ማግኘት ትችላላችሁ ማለት ነው። ስንብት ነው የሚቀረን።
አዎ፣ እንግዲህ ከስንብት በፊት እንደዚህ አምሮብን እንድንቀርብ ያደረገን ማርኮ ሚላኖ እንግዲህ አስመጪ ነው። ለጅምላ የሚፈልጉ፣ ለችርቻሮ የሚፈልጉ ሱፎችን፣ የሰርግ አልባሳትን ማለት ነው ያቀርባል። ጫማዎች አሉት፣ ከረባቶች፣ ኮት ለብቻው የፈለገ፣ ሱሪዎችን የፈለገ ሙሉ አገልግሎት ይሰጣሉ። አድራሻቸው ፒያሳ ቶሞካ ፊት ለፊት ኤሊያና ሞል አንደኛ ፎቅ ላይ ነው የሚገኙት። እንግዲህ ማርኮ ሚላኖ እንደዚህ ተውበን እንድንቀርብ ስላደረገን እጅግ አድርገን እናመሰግናለን።
መወዳ መረጃና መዝናኛ ነበር ስትከታተሉ የነበራችሁት። እዚህ መድረክ ላይ ሆነን ፕሮግራሙን እየመራን አዩብ አደምና መሐመድ ሰይድ አቡ ሐኒፋ በጋራ በመሆን አብረናችሁ ነበር። እናንተ በመከታተል ከኛ ጋር ስለነበራችሁ እጅግ አድርገን ከልብ እናመሰግናለን። ከካሜራ ጀርባ ሆነው ደግሞ ፕሮግራሙን በመቅረጽና edit በማድረግ በቴክኒኩ በኩል አብረውን የነበሩ አሉ። ጫላ አወል፣ ፎአድ ጀማል፣ አክረም ኢብራሂም፣ እንደዚሁም ሚፍታህ መሐመድና ኢስሐቅ ዘውዱ፣ እንደዚሁም ኪፋያን እጅግ አድርገን ከልብ እናመሰግናለን። ሁላችሁም ከኛ ጋር በመሆን የመወዳ መረጃና መዝናኛን ታደምቁልናላችሁ ብለን እናምናለን። ሀሳብ፣ አስተያየት፣ ጥቆማዎቻችሁን በተለመደው የአስተያየት መስጫ መቀበያዎቻችን እንድታደርሱን ግብዣችን ነው የሚሆነው። ከኛ ጋር የነበረን ቆይታ በዚሁ ሊጠናቀቅ ነው።
መጠናቀቂያ ሰዓት ላይ ደርሰናል። ቀሪ ፕሮግራሞችን ይከታተላሉ። እንግዲህ በየሳምንቱ ሚንበር መልቲሚዲያ ፕሮዳክሽን እያዘጋጀ ያቀርብላችኋል። መወዳ መረጃና መዝናኛን ተከታተሉ። መረጃዎችን፣ መዝናኛዎችን ታገኛላችሁ ማለት ነው። ቀሪ ፕሮግራማችን አጭር ጭውውት ወይም ስፖርትና መረጃ፣ ጠቃሚ መረጃዎችን፣ ጥቆማዎችን የሚያሻግር ፕሮግራም ይኖረናል። እሱን ይከታተላሉ ማለት ነው።
መልካም። ክቡራትና ክቡራን ተመልካቾቻችን፣ ስንብታችን በጋራ ነው የሚሆነው። አላህ ስብሓነሁ ወተዓላ የቀጣይ ሳምንት
አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወጀዛኩም ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
የቢላል ቲዩብ ይፈልጋሉ? እንግዲያውስ ዩቲዩብ ቻናላችንን subscribe ካደረጉ በኋላ የደወል ምልክቷን ጫኗት።